ካህኔ በጣም የምወደው።
እስቲ አንጎራጉሪልን ከቻልሽ።
አንዴ እንደውም የኔ YouTube ላይ እንዲሁ እንትን ብዬው ትንሽ ሰዎች ሲከራከሩበት ነበር እና confused ይሆናሉ ሰዎች፣ እንትን ይላሉ። አንዳንዱ ዘፈን ነው ይላል፣ ስለ ሆነ ሰውዬ ነው ይላል፣ ስለ ፍቅረኛ ነው ይላል። እና ካህኔን እንዴት እንደጻፈችው ስለማቅ እና በቃ እኔ መዝሙር እኔ እውነት ለመናገር ካህኔ አላቅም እንግዲህ የኔን እንትን ነው የምልህ፣ ስህተት ሊሆን ይችላል ወይም ላይሆን ይችላል። ግን ቤተክርስቲያንም ብዘምረው እኔ I feel comfortable የምሆንበት አይነት መዝሙር ነው።
እጅግ አሳዛኝና ልብ ሰባሪ ዜና ተሰማ። ለበርካታ ዓመታት በዝማሬ ያገለገሉ ከቀደምትና ተወዳጅ ዘማሪዎች መካከል አንዱ የሆኑት፣ ወንጌልን በዝማሬ ያደረሱ፣ ለባከነ ትውልድ በዝማሬ ድንቅ መልእክትን ያስተላለፉ ተወዳጅ ዘማሪ ከዚህ ዓለም ድካም አርፈዋል። በዝማሬያቸው በርካታ ትውልድን ወደ እግዚአብሔር መንግስት ያፈለሱት፣ ዛሬም ድረስ በቤተ ክርስቲያን ታሪክ ውስጥ ዘመን ተሻግረው የሚደመጡ ዝማሬዎችን ያደረሱ አንጋፋ ዘማሪም ወደ አባታቸው እቅፍ ተሰብስበዋል። እኚህ አባት ማን ይሆኑ? የሰሩት ዘመን ተሻጋሪ ስራስ ምን ይመስላል? የሚለውን እኛም በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን ዘማሪ ሶፊያ ሽባባው መነካት? በዘፋኝነት ለመቀጠል ማንም አይከለክለኝም አድርገዋለሁ ስትል ከሰሞኑ የጂጂ ኪያን ወይንም የድምፃዊት እጅጋየሁ ሽባባን ዘፈኖች በግላጭ ሚዲያ ላይ ማቀንቀኗን ተከትሎ ለተነሱባት ጥያቄዎችም ያልተጠበቀ ምላሽን ሰጥታለች። በዘፋኝነት ለመቀጠል ማንም ከልካይ የለብኝም፣ ላድርገው ብል አድርገዋለሁ ስትል እጅግ አነጋጋሪ ምላሽን የሰጠች ሲሆን ከ21 ዓመቷ አንስቶም የፈጸመችው ተግባርንም ተናግራለች። ጉዳዩን እኛም በዝርዝር ይዘናል፣ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የኢትዮጵያ ወንጌል አማኞች ካውንስል ለክራይስት አርሚ ቤተክርስቲያን መስራችና ባለራዕይ ነቢይ እዩ ጩፋ የይቅርታ መልእክትን ተገቢውን ምላሽ ሰጥቷል። ከጊዜያት በፊት በክራይስት አርሚ ቤተክርስቲያንና በካውንስሉ መካከል በተፈጠረው ተገቢ ያልሆነ የቃላት ጦርነት ዙሪያም ከነቢይ እዩ ጩፋ የይቅርታ መልእክት ተላልፎ አድርሰናችሁ ነበር። የነቢይ እዩ ጩፋ የይቅርታ መልእክትም አድርሰናችኋል። ሆኖም ግን ካውንስሉ ከሳምንታት ቆይታ በኋላ ያልተጠበቀው ተገቢ ምላሽን ሰጥቷል። ካውንስሉ የምላሽ የሰጠበትና በቀጣይ ጊዜያትም የሚወስደውን እርምጃ አስከትሎ መግለጫ ሰጥቷል። የተሰጠው መግለጫ ምን ይመስላል የሚሉትን እኛም በመረጃችን ይዘናል። በቆይታችሁ ከአንደበታቸው ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ተወዳጇና ብዙ የሚባልላት ዘማሪ ሶፊያ ሽባባው ከዘማሪዎቿና ከዘማሪነቷ በዘለለ ብዙ መልእክቶችን ስታስተላለፍ እናውቃታለን። ታዲያ ከሰሞኑ ከአንድ ወንድም ጋር ባደረገችው ቃለ መጠይቅ ላይም የድምፃዊት ጂጂ ኪያ የጤና ጉዳይና የዘፈኖቿን መልእክቶችን በማንሳትም አያይዛ ሁለት የጂጂ ዘፈኖችን ማቀንቀኗ ጋር ተያይዞም ከባድ ነቀፌታን እያስተናገደች ተመልክተናል። በነበራት ቆይታ ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ የሚለውም በአንዳንዶች ዘንድ ለወንድ ነው የተቀኘችው፣ በሌላ በኩል ደግሞ ለኢየሱስ ነው የሚሉ ውዝግቦች ባሉበት ጊዜም ዘማሪ ሶፊያ ይህን የዘመረችው ለኢየሱስ ነው፣ ካህኔ መዝሙር ነው በማለትም አንተን ያመነ ሁሉ ዳነ የሚለውን በማስከተል መልእክቷን ገልጻ ተናግራለች። በኢሳቢያም በርካታ የወንጌል አማኞችም ሶፊያ ሽባባው ዘፈን ዘፍናለች፣ ለምን ወደ ዘፈኑ አትሄጂም በማለት ወጣ ያሉ ሀሳቦችን መሰንዘራቸውን ተከትሎ እንዲህ ስትልም ምላሿንም ሰጥታለች። ጌታን በ21 ዓመቴ ነው ያገኘሁት፣ ፍቅሩ ሕይወቴንም ለውጦታል። ተወልጄ ያደግኩት ቤተሰቤ ወደ ኪነ ጥበብ ዘፈኑ ለመግባትም በጣም የተመቻቸና ቀላል የነበረበት ነው። መንገዱም አውቀዋለሁ። ወደ ጌታ የመጣሁት በዓለም ያለ የሚገኝ ዝናን፣ ክብርን ንቄም ነው። በዚያ መቀጠል ብፈልግ ኖሮ ማንም ሳይከለክለኝ አድርገው ነበር። ሆኖም ጌታ በ21 ዓመት ያገኘኝ፣ ፍቅሩ ሕይወቴን ለወጠው። የጀመርኩትንም የዘፋኝነት መንገድ የተውኩት ክርስቶስም ገብቶኝ ነው። ዘፈን ማለት መሴሰን፣ ጣዖት ማምለክ፣ አመፅን፣ ሰው ማምለክ፣ ሰው ተኮር፣ ኃጢአት ተኮር፣ ግልሙትና የሚያስፋፋ፣ ጸብን የሚዘሩ፣ ስጋዊነትን የሚያቀነቅኑ በሙዚቃና በዜማ የተሰሩ ነገሮች በሙሉ አምላክ እግዚአብሔር የሚጠላው ኃጢአት ናቸው በማለትም ዘማሪ ሶፊያ ሽባባው ስለ ዘፈን ያላትን ምልከታ እንዲህ ባለ መልኩ መግለጿንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝና ልብ ሰባሪ ዜና ተሰምቷል። ለበርካታ ዓመታት በዝማሬ ያገለገሉ ከቀደምትና ተወዳጅ ዘማሪዎች መካከል አንዱ የሆኑት፣ ወንጌልን በዝማሬ ያደረሱ፣ ለባከነ ትውልድም በዝማሬ ድንቅ መልእክትን ያስተላለፉ ተወዳጅ ዘማሪ ከዚህ ዓለም ድካም አርፈዋል።
የቀድሞ ዘማሪ ወደ ጌታም ሄዷል። አቶ ሰለሞን ብዙወርቅ ከእናታቸው ከወይዘሮ አሰገደች ተሰማ ከአባታቸው ከአቶ ብዙወርቅ ሳህሌ ፒያሳ አካባቢ ልዩ ስሙ ሰሜን ሆቴል ተብሎ በሚጠራው ቦታ በ1944 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስም የመጀመሪያ ደረጃ ትምህርታቸውን በሉተራን ሚሽን፣ ሁለተኛ ደረጃ ትምህርታቸውን ደግሞ በቀድሞ ልዑክ መኮንን ትምህርት ቤትም በአሁኑ ስሙ በአዲስ ከተማ ትምህርት ያጠናቀቁ ሲሆን ከፍተኛ ትምህርታቸውን ደግሞ በአዲስ አበባ ዩኒቨርሲቲ በመደበኛ የትምህርት ክፍለ ጊዜ በቋንቋና ስነ ጽሑፍ የመጀመሪያ ዲግሪያቸውን አግኝተዋል። በኢትዮጵያ ፖስታ አገልግሎት ድርጅትም በሕዝብ ግንኙነት ዘርፍም ተቀጥረው እድሜያቸው በጡረታ እስከተገለገሉበት ድረስም ደከመኝ ሰለቸኝ ሳይሉ ሀገራቸውን በታማኝነት በቅንነት ያገለገሉ ሲሆን በብዙ ባልደረቦቻቸው ዘንድ እጅግ የተወደዱና የተከበሩም ነበሩ። በተጨማሪ በድሬዳዋ ጋራ ሙለታ ፖስታ ቤት ቅርንጫፍም ተዘዋውረውም በኃላፊነት ተመድበውም አገልግለዋል። መንፈሳዊ ሕይወታቸው በተመለከተ ደግሞ በ1962 ዓ.ም ጀምሮ በኢትዮጵያ የመዘምራን ህብረት የጽዮን ዘማሪ ህብረት ውስጥም ቡድን በማደራጀት ይልቁንም በመዝሙር ቅኔና የመዝሙር ድርሰትም ከ100 በላይ የሚሆኑ መንፈሳዊ መዝሙሮችና ግጥሞችን አበርክተዋል። በተጨማሪም በድሬዳዋ ጋራ ሙለታ የመዘምራን ህብረት ውስጥም በመደባለቅም ከህብረቱ ጋር ያገለገሉ ሲሆን ለህብረቱም አንድ አዲስ መዝሙርም አበርክተዋል። በዚህ የተነሳም ብዙዎች ወደ ጌታ ለመፍለስም ትልቅ አስተዋጽኦም አድርገዋል። በዚህም የመዘምራን አገልግሎት ዘመን ራሳቸውን ዝቅ በማድረግና ለብዙዎች የመዘምራን አባላትም ትልቅ ምሳሌ በመሆን ምሳሌነታቸውን አሳይተዋል። ከላይ ቀደም ብለን እንደጠቀስነው መጽሐፍና ዜማዎችን በመድረስም ለመዘምራን ህብረቱ ከፍተኛ ድርሻ ከማበርከታቸው ባሻገርም በምዕመኖች ዘንድ እስካሁን ድረስ በየመድረኮች ሲታወሱም ይኖራሉ። ለዚህም ሁሉ የተለየ ጸጋና እውቀት የሰጣቸው አምላካቸውን በየጊዜው እየጠቃቀሱ ያወድሱትም ነበር። በቅዱሳኑ ዘንድ እስካሁን ድረስ ከሚታወሱ መዝሙሮቻቸው መካከል ለመጥቀስ ያክልም የነፍሴ ንጉሥ ኢየሱስ፣ ካልባረከኝ አልለቅም፣ አዲስ ሰው ሆንኩኝ፣ አዲስ ፍጥረት፣ ማንም የሚቆም ቢመስለው እንዳይወድቅ ይጠንቀቅ የተሰኙ መዝሙሮችም ደርሰዋል። እነዚህ መዝሙሮች እስከ ዛሬ ድረስ ለቤተ ክርስቲያን ትልቅ አስተዋጽኦን እያደረጉም ይገኛሉ። በተለይ ደግሞ ካልባረከኝ አልለቅህም የሚለው መዝሙር በርካቶችን ወደ ጌታ ቤት እንዲመጡ በር ከፋች እንደነበር አብረውት ሲያገለግሉ የነበሩ አብሮ አደግ ወንድሞቻቸውና ሌሎችም መስክረዋል። ይህ በእንዲህ እንዳለ በቀጠና 2 ቤተክርስቲያን በግንኙነትና መረጃ ክፍል ውስጥም የሚወዱትን ጌታ በታማኝነት ሲያገለግሉ የነበረ ሲሆን ከዚህ በተጨማሪም በቤተሰብና ጋብቻ ማማከር አገልግሎትም ከ1994 ዓ.ም ጀምሮም ከባለቤታቸው ጋር እስካሁን ድረስ ያገለግሉም ነበር። በአዲስ አበባ ሰሜን ሙሉ ወንጌል አጥቢያ ቤተክርስቲያን ደግሞ የቤተክርስቲያን ሽምግልና አገልግሎት ዘርፍ ውስጥም ለ10 ዓመታት ደከመኝ ሰለቸኝ ሳይሉ በጌታ ጸጋ በመደገፍም አገልግሏል። ወንድም ሰለሞን ብዙወርቅም በትዳር ዓለም ከወይዘሮ አልማዝ ክፍሌ ጋር የጋብቻ ቃል ኪዳን ከፈጸሙበት ጊዜ ጀምሮም በፍቅርና በመተሳሰብ ከ1982 የቆዩ ሲሆን በዚህ ጊዜም ሁለት ወንድ ልጆችን አፍርተው ለቁም ነገር እንዲበቁም አድርገዋል። በዛሬው ዕለትም ዊንጌት በሚገኝ ጴጥሮስ ጳውሎስ የክርስቲያኖች መቃብር ስፍራ ግብዓተ መሬታቸው እንደሚፈጸም ተነግሯል። እኛም ለወዳጅ ዘመዶቻቸው በሙሉ መጽናናት እንዲሆን በሚዲያችን ስም ተመኘን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ወንጌል አማኞች ካውንስል ለክራይስት አርሚ ቤተክርስቲያንና መስራችና ባለራዕይ ነብይ እዩ ጩፋ የይቅርታ መልእክትን ተከትሎ ተገቢውን ምላሽን ሰጥቷል። ከጊዜያት በፊት በክራይስት አርሚ ቤተክርስቲያንና በካውንስል መካከል በተፈጠረው ተገቢ ያልሆነ የቃላት ጦርነት ዙሪያም ከነብይ እዩ ጩፋ የይቅርታ መልእክት ተላልፎ አድርሰናችሁ ነበር። እንዲሁም የነብይ ጆይ ጭሮ የይቅርታ መልእክትም አድርሰናችኋል። ሆኖም ግን ካውንስሉ ከሳምንታት ዝምታ በኋላም ያልተጠበቀውን ነገር ግን ተገቢ የሆነውን ምላሽን ሰጥቷል። ይህ ይቅርታ ፍቃድ ላለመነጠቅ እየተደረገ ይሁን ከልብ ይሁን ያወቅነው ነገር የለም፣ ይቅርታውን የምንቀበለው በተግባር ስናይ ነው በማለትም በካውንስሉ ምላሽም ተሰጥቷል። ካውንስሉም ይህን ምላሽ የሰጠበትና በቀጣይ ጊዜያትም የሚወስደውን እርምጃ አስከትሎ መግለጫን ሰጥቷል። የተሰጠው መግለጫ ምን ይመስላል የሚለውን ከአንደበታቸው እንድታደምጡት ጋበዝን።
አዎ እንግዲህ የ miracle money የሚለው እንዲሁም ከ guest house ጋር የተገናኘ የውሃም የዘይትም ሽያጭ እንዲሁም በኢመጽሐፍ ቅዱሳዊ የሆኑ ልምምዶች እና አስተምህሮች አስመልክቶ ያው ተደጋጋሚ በሚዲያም ወጥተን ስናወራ ቆይተናል። የተለያዩ የሚመለከታቸው የተቋሙ አመራሮችን ወጥተው ሲናገሩ ነበር። አሁን ላይ ያለው ሁኔታ በሁለት መንገድ እየተሰራ ነው። አንደኛው በእንደዚህ አይነት ድርጊት ውስጥ ያሉትን ካውንስሉ ጠርቶ የማወያየት፣ የመምከር፣ የማስተማር፣ አላስፈላጊ መሆናቸው መሆኑን የመማማር ስራዎችን እየተሰራ ነው ያለው በ list። ከዛ መካከል ተጠርተው ያልመጡ ቢመጡም ደግሞ በጎ ፈቃድ ያልሰጡ አሉ። እነርሱን የካውንስሉ መዋቅራዊ አሰራር መሰረት ለሚመለከተው አካል ይቀርባል ማለት ነው። ይቀርብና ህብረቶች ስላላቸው በየህብረታቸው እንዲመከሩ እንዲነገራቸው ይደረጋል ማለት ነው። አንዳንዱ አውቶማቲካሊ ያቆመዋል። አንዳንድ ደግሞ አቁመናል ብለው ተናግረው ወይ እናቆማለን ብለው ተናግረው የማያቆሙ ሄደው ደግሞ በድርጊታቸው የሚቀጥሉ አሉ። ሌሎች ደግሞ ከካውንስሉ ፈቃድ ወስደዋል። በካውንስሉ ባለ አንድ ህብረት ውስጥ አባል ናቸው። ዘይት መሸጡንም ውሃ መሸጡንም guest house ኡንም ያላቆሙ በአቋም የቀጠሉ አሉ። እንግዲህ ይሄ በጣም ጠንካራ ጸሎትም አመራርም ይፈልጋል በተቋም ደረጃ። እዛ ላይ የጽህፈት ቤቱ ስራ የሚሆነው ያን investigate አድርጎት ውጤቱን ማቅረብ ነው ለሚመለከተው አካል። በቅርቡ እንግዲህ ነገር አሁን ተዘጋጅቷል። ይቀርብና የሚመለከተው አካል ውሳኔ ይሰጣል ማለት ነው። በዚሁ አጋጣሚ ግን ፕሮግራሙን ለሚከታተሉ አገልጋዮች እንደውም መልእክት ማስተላለፍም ስለሚያስፈልግ ጥሩ ነውና ቆም ብሎ ማሰብ አስፈላጊ ነው። እንደው ካውንስሉ አቁሙ ስላለም ሳይሆን ይህ መጽሐፍ ቅዱሳዊ ነው ከተባለ፣ ይህ መጽሐፍ ቅዱሳዊ መሆኑን ካወቁ ከተረዱ፣ ገንዘብን ለማግኘት ብቻ ሲባል ዘይት መሸጥ፣ ውሃ መሸጥ፣ guest house ውስጥ እንደው አስገብቶ የድሃ መቀነትን ፈቶ ማራቆት ተገቢ አይደለም እና በዚህ ጉዳይ ላይ የተሰማሩ ወንድሞች ዛሬም ጥሪ የምናስተላልፈው ከእንደዚህ አይነት ነገር እንደው መለስ ቢሉ፣ ቤተክርስቲያን የተሰጣትን ተልዕኮ ክርስቶስን ለዓለም ሁሉ በመስበክ የምስራቹን ቃል በመናገር ከእንደዚህ አይነት ድርጊት የተቆጠበ ትውልድን በማፍራት ሀገርን የሚገነባ የክርስቶስ ተከታይ የሆነ ትውልድ በማፍራት ረገድ ወጣቶቹ ቢጠመዱ ያልፋል። ይሄ ነገር ያልፋል፣ ነገ ያልፍና ያው አስቀምጦ የሚያልፈው ነገር ግን የታሪክ ጥመት ነው። ስለዚህ አልፎ በታሪክ ተወቃሽም ከመሆን ዛሬ በእንደዚህ አይነት ድርጊት ውስጥ ያሉ ቢያቆሙ የተሻለ ነው ብዬ አስባለሁ። በአቋም ጸንቶ መቀጠሉ ምንድነው ውጤቱ የሚለው ወደፊት እንግዲህ ሁላችን የምናየው ይሆናል። አንድ ነገር ግን አምናለሁ። ኢትዮጵያ ውስጥ በአንድም ይሁን በሌላ መንገድ መጽሐፍ ቅዱስ የማይደግፋቸው፣ ሕግ የማይደግፋቸው ስራዎች ይቀጥላሉ ብዬ አላስብም። በሁለት መንገድ ምክንያቶች፣ አንዱ ይሄ ነገር እንዳይቀጥል የሚጸልዩም የሚተጉም ትግል እያደረጉ ያሉም ሰዎችም ስላሉ ተቋማትም ስላሉ አይቀጥልም። የሚጸልዩም መጽሐፍ ቅዱሳዊ ትግልም እያደረጉ እያስተማሩ ህዝቡንም እያነቁት ያለ ሰዎችም ተቋማትም ስላሉ አይቀጥልም አንዱ። ሁለተኛው ደግሞ ቤተክርስቲያን የመጣው ህዝብ ከዚህ ቀደም ተናግሬያለሁ፣ የሀገር ዜጋ ነው። መንግስት ዜጋው ሲበዘበዝ፣ መንግስት ዜጋው ሲሞትበት፣ መንግስት ዜጋው ለጸሎት ሂዶ ተበዝብዞ ተዘርፎ ራቁቱን ሲወጣ ዝም አይልም። ይሄ እንደ ወንጌል አማኝ ብቻ ነው። በሌላም የሃይማኖት ተቋማት ዘንድ እንደዚህ አይነት ልምምዶች መልካቸውን ቀይረው አሉ። ሁሉም ሃይማኖቶች ኢትዮጵያ ውስጥም ከኢትዮጵያ ውጭ እምነትን የሚያራምዱት እንጂ የሀብት የማሰባሰብ ሌሎች ሌሎች ነገሮች እንደው እምነቱን ለማራመድ እንዲደግፉ ነው እንጂ direct ሌላ mission የላቸውም። እና መንግስትም ቀስ እያደረገ ዜጋው ሲጎዳበት የማየት ነገር እንደ ሀገር፣ እንደ ወንጌል አማኝ ብቻ አይደለም፣ እንደ ሀገር ያያል ብዬ አስባለሁ።
ተደጋጋሚ ብዙ መግለጫዎችንም የእኛንም አይቼ ነበር እና ወንጌል አማኝ ደግሞ በዚህ መሳል የለበትም። የወንጌል አማኝ ሲባል ዘይት ሻጭ፣ ውሃ ሻጭ፣ የስህተት ትምህርትና ልምምድ ብቻ ያለበት ተደርጎ መታሰብ የለበትም። ምናልባት ለአድማጮቻችን ይረዳ ዘንድ በኢትዮጵያ የሚሆን ከኢትዮጵያ ውጭ የሚገኙ የወንጌል አማኞች የክርስቶስን ወንጌል ላላመኑት በመመስከር በማሳወቅ በጨለማ ውስጥ በድቅድቅ ጨለማ ውስጥ ያሉ ሰዎች ወደሚደነቀው ብርሃን እንዲመጡ ላለፉት ከ100 ዓመታት በላይ በኢትዮጵያ ውስጥ ያልተበረዘን ወንጌል በመስበክ 35 ሚሊዮን ላይ ህዝቡ ዛሬ እንዲደርስ ያደረጉ ጠንካራ አቋም ያላቸው መጽሐፍ ቅዱስንና መጽሐፍ ቅዱስን ብቻ የሚያስተምሩ ጤናማ መሪዎች፣ ጤናማ አገልጋዮች፣ ጤናማ ምዕመናን፣ ጤናማ የጸሎት ጓዶች፣ ጤናማ ምስክርነት ያላቸው ሰዎች ያሉበት ተቋም ነው። ስለ ተቋሙ አንዳንድ ጊዜ ብዥታም እንዳይፈጠር በየትኛውም ተቋም ውስጥ ግን የተለያየ የስነ ምግባር ችግር እንዳለ ሁሉ ወንጌል አማኙ ጋር ይኖራል። የጸዳ ሊሆን አይችልም መቼስ ምድራዊ ስርዓትም ስለሆነ። ከዚህ አንጻር እነዚህ ጠንካራ የሚባሉ ቤተ እምነቶች አሁንም ጥንካሬያቸውን ከቀጠሉ፣ ጤናማ ወንጌልን በመስበክ ረገድ ከቀጠሉ በእርግጠኝነት ያው ይሄ አሁን ያለው አላስፈላጊው ነገር እየተዋጠ ይመጣል ብዬ አስባለሁ። በርቱ ልል የምፈልጋቸው ደግሞ አሉ። ከነባር ቸርቾችም ውጪ አዳዲስ ቸርቾች ሆነው በቅንነት ወንጌልን የሚሰብኩ even ቤት ኪራይ መክፈል አጥተው እንኳን የኪሳቸውን ገንዘብ አውጥተው ቤት ተከራይተው ጸሎት ቤት አዳራሽ ኪራይ እየከፈሉ ደሞዛቸውን የሚስት ደሞዝ የባል ደሞዝ እየከፈሉ ቤት ኪራይ እየከፈሉ keyboard ግለሰቦችን ለምነው አሊያም በብድር ወስደው ማይክራፎን በዛ መንገድ ገዝተው በጣም በብዙ ስቃይ ውስጥ ሆነው በታማኝነት ዘይትም አንሸጥም ውሃም አንሸጥም ወንጌልንም አንሸቅጥም ብለው በታማኝነት እያገለገሉ ያሉ ሰዎች አሉ ኢትዮጵያ ውስጥ በጣም በርካታ። እነሱን በርቱ ማለት እፈልጋለሁ። የአእምሮ እረፍት አላቸው። ሀብት እነሱ ጋር ባይኖርም የአእምሮ እረፍት አለ። ዘይት ሽጦ፣ ውሃ ሽጦ፣ guest house ሽጦ፣ ህዝብ አጭበርብሮ ሀብት ያካበተውን ህንፃ የተገዛውን ማየት የለበትም ህዝቡ። በህዝብ ገንዘብ ሲንሸራሸሩ ሲዝናኑ እያየ እንዳይታለሉ። እሱ የተዘረፈ ገንዘብ ነው፣ በህዝብ ገንዘብ ነው ያ ሁሉ የሚደረገው። ንጹህ ወንጌልን እየሰበከ ገጠር ላይ ጫማ መቀየር አቅቶት እየተንገላታ ያለ ህዝቡ ደግሞ እነሱ መደገፍ አለበት። ህዝቡ እነሱ መደገፍ አለበት። በዚህ አጋጣሚ ድጋፍ ለሚያደርጉ ወገኖችም ያለኝ መልእክት ይሄ ዘይትና ውሃ ንግድ አካባቢ ላይ ባለሀብቱ ምኑም እዛ አካባቢ ይታያል፣ ማቆም አለበት። አይስጥ፣ ገንዘብ መከልከል አለበት። Miracle Money የሚባል ቦታ፣ guest house የሚባል ቦታ፣ ዘይትና ውሃ የሚነገድበት ቦታ ህዝቡ ገንዘብ መከልከል አለበት። ገንዘብ ገጠር ላይ ያለች ቤተክርስቲያን በሸራ ውስጥ እያመለኩ ያሉ አገልጋዩ በቅንነት ወንጌል እየሰበከ አንድ ጫማ በአንድ ዓመት የሚያደርገው ላይ invest ያደርጉ። እሱም መለኮታዊ ተልእኮም ነው የሚፈጽሙት። ነገር ግን እዚህ ከተማ ላይ ሆይ ሆይ እየተባለ ምንም ጠብ የሚል ነገር በሌለበት ግርግር ነው፣ ጩኸት ነው፣ ብልጭልጭ ነው ነገሩ እና በዛ ግርግር ውስጥ ያው እግዚአብሔር አለ በሚል በተለምዶ አገልግሎት ለሚያገለግሉ ገንዘባቸውን እየበዘበዙ እነሱ ይዝናኑበታል። ያው የምታየው ነው ፌስቡኩ ላይ ቲክቶኩ ላይ አንዳንድ ጊዜ ያው እናያለን ሰዎች ሲልኩልና ያ ሁሉ የሰው ሀብት ነው፣ ያ ሁሉ የሰው ገንዘብ ነው። አይጠግቡም ደግሞ እነዚህ ደግሞ ከትዕቢትም የሚወርዱ አይደሉም። እና ገጠር ላይ ላለች ቤተክርስቲያን ህዝቡ ድጋፍ ማድረግ አለበት። ህዝቡ ባለመስጠት መቃወም አለበት። ገንዘብ ባለመስጠት፣ ፕሮግራማቸውን ባለመካፈል፣ በቃ ዘይትና ውሃ የሚሸጥበት ቦታ ህዝብ መሄድ የለበት፣ በፍጹም ማቆም አለበት። ግልጽ ነው እኮ በነፃ ይስጥ፣ ጎበዝ ከሆነ ገዝቶ በነፃ ይስጥ፣ አይሰጥም በነፃ። እና መለኮታዊ አገልግሎት ነው መንፈሳዊ አገልግሎት ነው ካለ ለምን ይሸጠዋል? ገንዘብ አልቀበልም ይላልና ይሸጣልና እንደዚያን ነገሮች ስላሉ በእኛ በኩል በእርግጠኝነት እየተጠራ አንድ ባንድ እየተመከረን ያለው ያው በአንድ ጀንበር ተነስቶ ሁሉ እርምጃ አይወሰድም። የምክር ደረጃዎች አሉ። ያን ደረጃዎች አሁን እየጨረስን ያለ ነው። ለሚመለከተው አካል ጥናቱ ይቀርባል። በእርግጠኝነት ብዙዎቹ የተመለሱ ነው፣ ይመለሳሉ። አንመለስም።
አዎ፣ እንግዲህ እዚህ ላይ ምንድነው ግልጽ መሆን ያለበት፣ በተለይ ሁለት በዚህ ተግባር ላይ የተሰማሩ ሁለት ግለሰቦች ወይም ደግሞ የቤተ እምነት መሪዎች በሚዲያ ወጥቶ፣ በሚዲያ ሳይሆን በራሳቸው ሚዲያ፣ እንደገና ደግሞ ሚዲያም ይቅርታ ካውንስሉን አጥፍተናል ብለዋል። እና ይሄንን money ማነው miracle money ም ሆነ ዘይት መሸጡም ሆነ ነውር ነው ብለው ነው ይቅርታ የጠየቁት ወይስ ካውንስሉ ፈቃዳችንን ስላገደው ነገ ደግሞ የሚመጣብንን ፈርተን ነው ብለው ነው ወይ ይህ ማታለል ነው ወይስ እውነተኛ ንስሐ አድርገው በእናንተ የደረሳችሁ ይቅርታ ደብዳቤ ያለ ወይ የሚለውን ህዝቡ ማወቅ።
እውነት ነው። በእርግጥ የሁለቱም ተቋማት መሪዎች አገልጋዮች የተናገሩት ለቦርዱ ከቀረበ በኋላ official እናደርጋለን። ከቦርዱ ውሳኔ በፊት ሚዲያ ላይ መውጣቱ የተቋም ዲሲፕሊን ስለማይፈቅድ እሱን ዝርዝር ነገሮች መግባት አልችልም። በቅርቡ የቦርድ ስብሰባ ስላለ እዛ ቀርቦ ቦርዱ ተወያይቶበት ውሳኔ ሲሰጥ ከዛ በኋላ ዝርዝር ነገሮችን እናብራራለን ማለት ነው። ግን ጀነራል ነገሩን እንደዚሁ ብዥታ እንዳይኖር ተመልካቾች የሚጠብቁት ስለሆነ ሚዲያው ላይ እንግዲህ እኛም እንዳየነው እናንተም እንዳያችሁት ሚዲያው ላይ በዝርዝር ያስቀመጡት ነገሮች አሉ። Council እንዲህ ማድረግ ትክክል አይደለም ስላለ ነው ወይስ በትክክል ገብቷቸው ነው? በትክክል ገብቷቸው ከሆነ ታዲያ miracle money ን ንስሐ ከገቡ በኋላ ማከናወን የለባቸውም፣ ውሃ መሸጥም የለባቸውም፣ ሌሎች ነገሮችን የሚል ነገር በኋላ ይከተላል ማለት ነው። ዝርዝር ነገሩን የስነ መለኮት ኮሚሽንና ኮሚሽኑ የይቅርታው interview ና ደብዳቤም ስለገባ በካውንስል ጽሕፈት ቤት ደብዳቤዎችን ይዞ እየሰራ ነው ያለው። ከነሱ ጋርም deal እያደረገ ነው ያለው። ውጤቱም እንደሆነ እኛ ጋርም አልደረሰም። ገና ለቦርድ ሲቀርብ ነው የምናየው። Because ገብቷቸው ነው ሳይገባቸው ነው አሊያም ካውንስሉ ፍቃዱን ስለሚነጥቅ ነው የሚለው ነገር የሁለቱም ኮሚሽኖች ውጤት ስናይ announce የምናደርገው ነው። በሚዲያ አይተናል። ጥሩ ነው። የይቅርታ መጥፎ የለውም። ዞሮ ዞሮ ግን አንድ ነገር ይጠበቃል፣ ከህዝቡም ይጠብቃል፣ እኛም እንደ ተቋም እንጠብቃለን። ከይቅርታ በኋላ ይቅርታ የጠየቀለት ነገር መቀጠል የለበትም። እሱም ይቅርታውን እውን የሚያደርገው ከቀጠለ ይቅርታው የሐሰት ነው ማለት ነው። ስለዚህ ይቅርታ ጠይቋል። አሁን check እናደርጋለን። አሁን ቆሟል አልቆመም የሚለውን ነገር እናይና ለህዝብ ይፋ እናደርጋለን። ያ የተቋም ነገር ስለሆነ process ነው። Council one man leadership ስላልሆነ በአንድ ቀን ይቅርታ ጠየቀ በአንድ ቀን የሆነ ነገር አያደርግም እና procedure ስላለው፣ principle ስላለው፣ ተጠንቶ ስለሚቀርብ አሁን ይቅርታ የቪዲዮም የደብዳቤዎችም ሁለቱ ኮሚሽኖች አይተው በጽሁፍ ያስገባሉ። ሲቀርቡ ቢሮ ያይና ያቀርባል ለሚመለከተው አካል። የሚመለከተው አካል አይ ይቅርታውን አልቀበልም ሙሉ አይደለም ሊል ይችላል። አይ በቂ ነው ሙሉ ነው፣ በቀጣይ ደግሞ የሚቀር ነገር ካለ ይሰራል ሊል ይችላል። ምናልባት ከነሐሴ 15 በኋላ ይፋ እናደርጋለን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።